ህዝብን የማስተዳደር ጥበብ ግሪካውያን የዲሞክራሲን ጽንሰ ሐሳብ ከመስበካቸው በፊት ዮቶር ወይም ራጉኤል ለሙሴ ህዝብን በዲሞክራሲያዊ ሁኔታ የማስተዳደር ጥበብን አስተምሮታል። ነገሩ እንዲህ ነው። ዮቶር መጽሐፍ ቅዱስ ውስጥ የሚገኝ የሰው ስም ሲሆን ዮቶር ወይም ራጉኤል የተባለው ሰው ኢትዮጵያዊ ሲሆን በጊዜው የጣና ሐይቅና የአባይ ዙሪያ ሞሪያ ይባል ነበር። ዮቶርም የሞሪያን ካህን ነበር። በዚህ ጊዜ ሙሴ ከግብፅ ከፈርዖን ፊት ወደ ኢትዮጵያ ወይም የሞሪያ ምድር መጥቶ ይቀመጣል። ሰባት ልጆች የነበሩት ዮቶር ከአባይ ወንዝ ከብቶቹን ውሃ እንዲያጠጡ ልጆቹን ሲልክ ሙሴን አግኝተው ይመለሳሉ። ሙሴና ዮቶር ሲገናኙ ዮቶር ሲፓራ የተባለችውን ሴት ልጁን ለሙሴ ዳረለት። አልዓዛርና ጌርሳምን የተባሉ ሁለት ልጆችን ወለደ። ኦሪት ዘጸአት ምዕራፍ 18 ከቁጥር 3 እስከ 4። ኢትዮጵያውያን ካህን ዮቶርና ሙሴ አማትና አማች ሆኑ። ካህኑ ዮቶር ከዘመናት በኋላ የልጅ ልጆቹን የሙሴን ሚስት ሲፓራን ይዞ ሙሴን ሊጎበኘው ሂዷል። ሙሴም ዕብራውያንን ይዞ ከግብፅ ምድር ስለወጣና ዮቶርም እግዚአብሔርን ሊያመሰግን በተገኙበት ጊዜ ሙሴ በዕብራውያን ላይ ተስፋ ቆርጦና ለማስተዳደርም አስቸግረውት ሲሰቃይ ሕዝብን የማስተዳደር ጥበብ ዘዴና ስልጣኔ ዮቶር አስተምሮታል። ኦሪት ዘጸአት ምዕራፍ 18 ከቁጥር 14 እስከ ቁጥር 26። ይህም የሆነው ከብዙ መቶ ዓመታት በፊት በሀገራችን መከናወኑን ስናስብ ካህኑ ዮቶር ኢትዮጵያውያን የሰው ልጅ ስልጣኔን ምንጭ መሆናቸውን አስረጂ ታላቅ አባት ነበር። አጼ ዘርዓ ያዕቆብ በዘውድ ስማቸው ቆስጠንጢኖስ ከአባታቸው ቀዳማዊ ዳዊትና ከእናታቸው ንግሥት ክብረ እግዚኤ በ1339 እንደ አውሮፓውያን አቆጣጠር ከአዋሽ ወንዝ ትገኝ በነበረው ትልቅ ተብላ በምትጠራው መንደር ውስጥ ተወለዱ። የነገሱበትም ዘመን ከ1434 እስከ 1468 እንደ አውሮፓውያን አቆጣጠር ነበር። ያረፉትም በደጋ ደሴት ጣና ሐይቅ ነው። አጼ ዘርዓ ያዕቆብ ንጉሠ ነገሥት ዘኢትዮጵያ ግዛት ከ1434 እስከ 1468 እንደ አውሮፓውያን አቆጣጠር ነው። የዘርዓ ያዕቆብ ቀዳማዊ አባት ዳዊት ባረፉ ጊዜ እንደ ጥንቱ የኢትዮጵያ ባህል ወግ መሰረት ታላቅ ወንድማቸው የነበሩትን ቀዳማዊ ቴዎድሮስ በ1414 ሲነግሱ ታናሽ ወንድማቸውን በግዞት ወደ አምባ ግሸን እንዲሄድ አደረጉ። አጼ ዘርዓ ያዕቆብ ቆየት ብለው በጻፉት መጽሐፈ ብርሃን በተሰኘው ድርሰታቸው መሰረት ከነገሱበት ሰኔ 20 1434 ዓመተ ምህረት ድረስ በግዞት ግሸን ተራራ ወይም አምባ ግሸን ላይ ለ20 ዓመታት በእስር ኖሩ። ሆኖም ግን በግዞት እያሉ ከጊዜ ወደ ጊዜ የደጋፊያቸው መጠን እየበዛ ሄደ። በእነዚህ ዓመታት ውስጥ የኢትዮጵያ ሁኔታ ከዓመት ወደ ዓመት እየተበላሸ ሂዶ በመጨረሻ ከአምባው ላይ ለሹመት ሲወርዱ አገሪቱ በእርስ በርስ ሹክቻ እየታመሰች በሃይማኖት በኩልም መከፋፈል ተፈጠረ። በዚህ ጊዜ የውጭ ኃይሎች ከነገ ዛሬ አጠቁን እየተባለ የሚፈራበት ሁኔታ ተፈጠረ። የወደፊቱ ንጉሥ ብዙ ዕድሜውን ያሳለፈው ከሰው ተለይቶ አምባ ላይ ስለነበር የዲፕሎማሲ ጥቅሙን አልተረዳውም ነበር። ይልቁኑ ፊት ለፊት የተጋረጡትን የሀገሪቱን ችግሮች በሚያስፈራ ድፍረትና ጽናት ተጋፈጠው። አጼ ዘርዓ ያዕቆብ ንጉሥ ከሆኑ በኋላ ንግሥት ኢለኒን በ1434 አገቡ። ከዚያም በ1436 ዘውዳቸውን ጫኑ። ንግሥት ኢለኒ የሃዲያ ንጉሥ ልጅ ስትሆን በሕፃንነቷ የእስልምና ተከታይ የነበረች ቢሆንም በጋብቻዋ ወቅት ክርስቲያን ሆናለች። 1442 በሰንበት ላይ ተነስቶ የነበረውን የቤተ ክርስቲያን ክፍፍል ለማብረድ ቢችሉ እስከ 1450 ነገሩ ሲሰክን ቆይቶ በደብረ ምጥማቅ ጉባኤ የግብጾች ጳጳሳት በተገኙበት ችግሩን ሊፈቱ ችለዋል። ለመጀመሪያ ጊዜ ጤፍ ለምግብነት የዋለው በማን ዘመን ይመስላችኋል? በኢትዮጵያ በየትኛውም ጾታ ከነገሱ ነገስታቶች መካከል በታላላቅ ጸሐፍቶችና በሊቃውንቶችም ጭምር ኃያልና የላቀች እንደሆነች የተመሰከረላት በተለያዩ ስሞች ማለትም ንግስት አዜብ፣ ንግስት ማክዳ፣ ንግስት ሳባ በመባል የምትታወቀው ግዛቷ በደቡብ እስከ ማዳጋስካር፣ በምስራቅ የህንድ ውቅያኖስን አልፎም እንደገና የመንን እስከ ኑቢያ ድረስ እንደነበር የታሪክ ጸሐፍቶች ያትታሉ። በንግስቲቱ ዘመን ኢትዮጵያውያን ወደ ሩቅ ሀገር እየሄዱ እንደሚነግዱና የሌላው ዓለም ሰዎችም ቀይ ባህርን ተሻግረው ሸቀጦቻቸውን በተለያዩ የመገበያ መንገዶች ያካሂዱ እንደነበረም ተነግሯል። ጤፍ ለምግብነት የዋለውም በእሷ ዘመን ነበር። ንግስቲቱ ጥበብን አፍቃሪ ንግስት ናት።